ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ ቤተሰቦቻችን፣ እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ የምናደርስ ነው የሚሆነው ውድ አድማጮቻችን። ከእነዚህ መካከል ከአውሮፓ ዋንጫ ጋር የተያዙ ጥቂት መረጃዎችን እናነሳለን። በተለይ ከእንግሊዝ ብሔራዊ ቡድን ጋር የተያዙ አንዳንድ ጉዳዮችን ነው የምናነሳው ከጋሬት ሳውዝጌት ጋር በተያያዘም። ከዛ በተጨማሪ ደግሞ የኮፓ አሜሪካንም ጉዳዮች እንመለከታለን። ከዩራጓይ ብሔራዊ ቡድን ተጫዋቾች ጋር በተያያዘ አንዳንድ መረጃዎች እየወጡ ነው። እነሱን ወደ እናንተም የምናደርስ ነው የሚሆነው። የዝውውር መረጃዎች በክለቦች ደረጃ የምናነሳቸው ጉዳዮች ናቸው። የተለያዩ ዝውውሮች እየተፈጸሙ ይገኛሉ። ለምሳሌ ማንቸስተር ዩናይትድ ጆሹዋ ዜርኪዚን አስፈርሟል። ከዛ በተጨማሪ ደግሞ ሌሎች ክለቦችም ተጫዋቾችን ለማዘዋወር እንቅስቃሴዎችን እያደረጉ ነው የሚገኙትና ከነዚህ ተጫዋቾች ጋር ከዝውውር ጉዳዮች ጋር በተያያዘ በስፋት የምናነሳቸው ጉዳዮች አሉ። አርሰናል ቤት፣ ማንቸስተር ዩናይትድ ቤት፣ ቸልሲ፣ ሊቨርፑል፣ ሪያል ማድሪድ፣ ማንቸስተር ሲቲ እና ሌሎች የአውሮፓ ታላላቅ ክለቦችን የተመለከቱ በርከት ያሉ የዝውውር ጉዳዮችን በዛሬ ፕሮግራማችን እናነሳለን። በፕሮግራማችን መጨረሻ ደግሞ ሶስት በተመሳሳይ በቦታቸው የሚጫወቱ ነገር ግን በቦታቸው ላይ ደካማ የሆኑ በዓለም እግር ኳስ ግን በጣም ትልልቅ ከዋክብት የሆኑ ተጫዋቾችን እንመለከታለን። እነዚህን መረጃዎች ደግሞ እግር ኳስ ተጫዋች መሆን የምትፈልጉ ወይ ደግሞ አሰልጣኝ መሆን የምትፈልጉ እነዚህ መረጃዎች ይበልጡን ይጠቅሟችኋልና በፕሮግራማችን መጨረሻ ላይ እነዚህን አዘጋጅተናል። አንድ ቦታ ላይ ስኬታማ መሆን አልቻለም ማለት አንድ ተጫዋች ሌሎች ቦታዎች ላይ ግን መሆን አይችልም ማለት አይደለም። እነዚህ ሶስት ተጫዋቾች በሚሰለፉበት ቦታ ላይ በሚያሳዩት performance ዝቅተኛ ቁጥራዊ መረጃ ያላቸው ነገር ግን ዓለም ላይ እጅግ ከዋክብት ናቸው ተብለው የሚነሱ ተጫዋቾች ናቸው። እነሱን እናነሳለን። የእናንተን የውድ ቤተሰቦቻችን ሀሳብ አስተያየትም በፕሮግራማችን መጨረሻ ላይ ዛሬ ማድረሳችንን እንቀጥላለን። ስማችሁንና አድራሻችሁን እየጻፋችሁ በጠዋቱ የስፖርት የመረጃ ሰዓታችን ላይ ሀሳባችሁን ያሰፈራችሁ ቤተሰቦቻችን በዚህ ፕሮግራማችን መጨረሻ ላይ ስማችሁን እየጠቀስን እንዲሁ ሀሳቦቻችሁን እናሰፍራለን። በዚህ ፕሮግራም ላይም ሀሳቦቻችሁን ልትሰጡን ትችላላችሁ። ስለምታደምጡኝ፣ ስለምትከታተሉኝ ከልብ አድርጌ ያመሰግናችኋለሁ። ፉአድ ባህሩ ከእናንተ ጋር አብሬ ቆያለሁ። በቀጥታ ወደ ፕሮግራሙ ነው የምወስዳችሁ። ከአውሮፓ ዋንጫው ጋር የተያዙ መረጃዎችን በማንሳት እንጀምር። ውድ አድማጮቻችን፣ የአውሮፓ ዋንጫም ሊጠናቀቅ አንድ ጨዋታ ብቻ እንደቀረው ይታወቃል። በእንግሊዝ ብሔራዊ ቡድንና በስፔን መካከል በሚደረገው የፍጻሜ ጨዋታ እሁድ ላለፉት አንድ ወራት በጉጉት ስንመለከተው የነበረው የአውሮፓ ዋንጫ ፍጻሜውን ያገኛል። በዚህ ውድድር ላይ ሳይጠበቁ እንግዲህ ውድድራቸውን የተጠበቁትን ያክል ሳይሆኑ እዚህ የደረሱ ቡድኖች አሉ። ለምሳሌ እንግሊዝ ብሔራዊ ቡድን ውድድሩ ላይ ከዚህ የተሻለ በጣም perform ያደርጋል፣ በጣም ብዙ ግቦችን ያስቆጥራል ተብሎ የተገመተው ቡድን ነበር። ነገር ግን ያ ሳይሆን ቀርቶ ነገር ግን ድሎች እየቀኑት አሁን ላይ ለፍጻሜ መድረሱን ያረጋገጠ ብሔራዊ ቡድን ነውና ከዚህ ጋር በተያያዘም የጋሬት ሳውዝጌት የመቆየትና ያለመቆየት ነገር ጥያቄ ምልክቱ ውስጥ እንዲገባ አድርጎት ነበር። ምክንያቱም ይህ አሰልጣኝ ለዚህ የከዋክብት ለበዛበት ብሔራዊ ቡድን የሚሆን አይነት አጨዋወትን መፍጠር ተስኖታል የሚሉ አይነት ጥያቄዎች ሲነሱበት እንደነበር እናስታውሳለን እና በዛ ምክንያት የጋሬት ሳውዝጌት በእንግሊዝ ብሔራዊ ቡድን የመቆየት እድሉ ቻምፒየን ቢሆንም ባይሆንም አጠራጣሪ መሆኑን የሚገልጹ ዘገባዎችን ተመልክተን ነበር። በ2020ም ጋሬት ሳውዝጌት የዚህ ቡድን አሰልጣኝ ነበር። የፍጻሜ ተፋላሚ እንደነበር እናስታውሳለን። ያኔ በጣሊያን ብሔራዊ ቡድን በፍጹም ቅጣት ምቶች ተሸንፎ ዋንጫውን ቢያጣም ነገር ግን እስካሁን ድረስ በዚህ ቡድን ውስጥ አለና ዘንድሮ ደግሞ እጅጉን የተሻለውን የብሔራዊ ቡድን ስብስባቸውን ይዘው በጣም ከዋክብት የበዛበት ብሔራዊ ቡድንን ይዞ ነገር ግን ሶስቱ አናብስትን ትክክለኛ የቡድን ቅርጽ ማስያዝ ተስኖታል የሚሉ አይነት ዘገባዎች ሲወጡ ነበርና ጋሬት ሳውዝጌት የመቆየት እድሉ አጠራጣሪ በሆነበት በዚህ ሰዓት የእንግሊዝ ኤፍኤ ምላሹን ሰጥቷል። የእንግሊዝ ኤፍኤ የአውሮፓ ዋንጫ ፍጻሜ ውጤት ምንም ይሁን ምን፣ እንግሊዝ ሻምፒየን ሆነችም አልሆነች ጋሬት ሳውዝጌት በአሰልጣኝነት እንዲቀጥል እንደሚፈልጉ ነው ታማኙ ፋብሪዚዮ ሮማኖ መረጃውን ያጋራው። በሳውዝጌት ላይ ያላቸው እምነትን ለማረጋገጥም ቀደም ብለው በውስጥ ንግግሮችን ኮንትራት ለማራዘም እንዳደረጉ ተገልጿል። ስለዚህም እንግሊዝ ዘንድሮ ሻምፒዮን ሆነችም አልሆነችም ጋሬት ሳውዝጌት በዚህ ብሔራዊ ቡድን የመቆየት እድሉ ሰፊ እንደሆነ የሚያሳዩ ዘገባዎች ነው አሁን ላይ እየወጡ የሚገኙት። የፊታችን እሁድ ግን እንግሊዝ ከስፔን ጋር የፍጻሜ ጨዋታዋን ታደርጋለች በጀርመን በርሊን። ሌላኛው ከኮፓ አሜሪካ ጋር የሚያያዘው መረጃ ደግሞ የዩራጓይ ብሔራዊ ቡድን ተጫዋቾች ቅጣት ሊጣልባቸው እንደሆነ ዘገባዎች ያሳያሉ። በሳምንቱ በዚህ ሳምንት ባደረጉት ከኮሎምቢያ ብሔራዊ ቡድን ጋር በነበራቸው ጨዋታ መጠነኛ ጉሽሜዎች ከደጋፊዎች ጋር ሲያደርጉ ተመልክተናል። የዩራጓይ ብሔራዊ ቡድን ተጫዋቾች እነ ሂሚኔስ፣ እነ ዳርዊን ኑኔስ ያንን ነገር ሲያደርጉ ተመልክተናል። ያንን ያደረጉበት ምክንያትም ብለው ያስቀመጡትን ሀሳብ ገልጸዋል። የእኛ ቤተሰቦች እዛ አካባቢ ይገኙ ነበርና የኮሎምቢያ ብሔራዊ ቡድን ደጋፊዎች ቤተሰቦቻችን ላይ ያነጣጠረ ጥቃቶችን ሊያደርሱ ሙከራ ስላደረጉ ነው። እዛ አካባቢ ፖሊሶች አልነበሩምና በዛ ምክንያት ነው፣ ቤተሰቦቻችንን ለመጠበቅ ነው እንደዚህ አይነት ነገር ውስጥ የገባ ነው የሚሉ አይነት ሀሳቦችን ከክስተቱ በኋላ ተናግረዋል። የደቡብ አሜሪካ እግር ኳስ ማህበር ትላንትና ሌሊት በዩራጓይ ተጫዋቾችና በኮሎምቢያ ደጋፊዎች መካከል የተፈጠረውን ክስተት እየመረመረው እንደሚገኝ ግን ባወጣው ይፋዊ መግለጫ ላይ ይፋ አድርጎታል። በጨዋታው ዳርዊን ኑኔዝን ጨምሮ የዩራጓይ ብሔራዊ ቡድን ተጫዋቾች ወደ ተመልካቾች መቀመጫ ወንበር በመግባት ከኮሎምቢያ ደጋፊዎች ጋርም ድብድቦችን አድርገዋል። ተጫዋቾቹ ከደጋፊዎች ጋር ጸብ ውስጥ የገቡበትም የኮሎምቢያ ደጋፊዎች ቤተሰቦቻቸውን ለማጥቃት መሞከራቸውን ተከትሎ እንደሆነ መግለጻቸው ይታወሳል። የሊቨርፑሉ ተጫዋች ዳርዊን ኑኔስ በተፈጠረው አለመግባባትም የተሳተፉ ሌሎች የዩራጓይ ተጫዋቾችም ተፈጻሚነቱ እስከ ሊግ የሚደርስም የጨዋታ እገዳ ቅጣት ሊጠብቃቸው እንደሚችልም ነው አሁን ላይ ዘገባዎች እየወጡ የሚገኙት። ማንቸስተር ሲቲን የተመለከቱ መረጃዎችን ደግሞ እናጋራችሁ። አንድ ለአልናስር ቅርብ የሆነ ምንጭ እንዳለው ከሆነ ክለቡ አልናስር ከኤደርሰን ሞራይስ ጋር ስምምነት ላይ መድረሱንና የቀረው ስምምነት ደግሞ ከማንቸስተር ሲቲ ጋር ሲሆን ተጫዋቹ ወደ አልናስር ሊዘዋወር አንድ እርምጃ ብቻ ቀርቶታል ሲል ነው ዘገባው የሚያሰፍረውና በቀጣይ የማንቸስተር ሲቲው ግብ ጠባቂ ኤደርሰን ሞራይስ ወደ ሳዑዲው ክለብ አልናስር የማምራቱ ነገር አሁን ላይ እርግጥ እየሆነ የመጣ ይመስላል። በእርግጥ ሌሎች ተጫዋቾችም እነ ኬቨን ደብሮይናም ጭምር ከሳዑዲ ፕሮሊግ ክለቦች ጋር ስማቸው እየተያዘ ነው የሚገኘው። እሱም ከአልናስርና ከአልኢቲሃድ ጋር ስማቸው ሲያያዝ የነበረ ተጫዋቾች ናቸውና አሁን ላይ የኤደርሰን ሞራይስ ጉዳይ ወደ ሳዑዲው ክለብ አልናስር የማምራቱ ነገር እጅጉን መቃረቡን የሚያሳዩ ዘገባዎች ያመለክታሉ። ተጫዋቹና ክለቡ ተስማምተዋል። አሁን አልናስርና ማንቸስተር ሲቲ ብቻ መስማማት እንደሚጠበቅባቸው ነው የተገለጸው። ማንቸስተር ሲቲ ባለፈው የውድድር ዘመን በእንግሊዝ ፕሪምየር ሊግ ትንሽ ጉዳት ያስተናገደ ክለብ እንደነበርም ነው መረጃዎች ያሳዩት። ቸልሲን ደግሞ እንመልከት። ቸልሲዎች አሁን ሁለት ፖርቱጋላዊያን ተጫዋቾች ላይ ትኩረት አድርገው እየተንቀሳቀሱ እንደሆነ ነው እየተገለጸ የሚገኘው። እነዚህ ሁለት ተጫዋቾች በአብዛኛው ተመሳሳይ ቦታ ላይ የሚጫወቱ አይነት ተጫዋቾች ናቸው። በግራው የክንፍ በኩል ወይም በቀኝ የክንፍ በኩል መሰለፍ የሚችሉ አይነት ተጫዋቾች ናቸው። ሁለቱ ፖርቱጋላዊያን ተጫዋቾች በዘንድሮ የአውሮፓ ዋንጫ ላይም በደንብ ተመልክተናቸዋል። አንደኛው በፕሪሚየር ሊጉ ጥሩ ልምድ ያለው ተጫዋች ነው። ይህም ተጫዋች ፔድሮ ኔቶ ነው። በእርግጥ በቼልሲ ብቻ ሳይሆን በሌሎችም የእንግሊዝ ትልልቅ ክለቦች ጭምር የሚፈለግ አይነት ተጫዋች ነው። ሊቨርፑልም ይህንን ተጫዋች ሲፈልገው ተመልክተናል። አርሰናል በተለይ ደግሞ የዚህ ተጫዋች አድናቂ እንደሆነ ይነገራል እና ቼልሲዎች የወልቨርሃምፕተን ወንደረርሱን ፖርቱጋላዊ የክንፍ መስመር ተጫዋች የሆነው ፔድሮ ኔቶን ለማስፈረም ፍላጎቱ እንዳላቸው ነው ግሬም ቤይሊ እየዘገበ የሚገኘው። ፔድሮ ኔቶን ለማስፈረም ግን ቀላል ይሆንላቸዋል ተብሎ አይጠበቅም። አርሰናሎችም የቡካዮ ሳካ ተጠባባቂ ወይም ደግሞ ከቡካዮ ሳካ ጋር መፎካከር የሚችል አይነት ተጫዋች ማምጣት ይፈልጋሉና ፔድሮ ኔቶ ደግሞ በዝውውር እቅዳቸው ውስጥ ያለው ዋነኛው ተጫዋች ነው። ተጫዋቹ ችግሩ ተደጋጋሚ ጉዳቶች የማጋጠሙ ነገር እንጂ በፕሪሚየር ሊጉ በጣም ጥሩ ናቸው ተብለው ከሚነሱ የክንፍ መስመር ተጫዋቾች መካከል አንዱ ነው። እንደውም በርካታ ተንታኞች ከቡካዮ ሳካ ቀጥሎ በቦታው ጥሩ የክንፍ ተጫዋች እንደሆነ ይገልጹታልና ፔድሮ ኔቶን የማምጣት ፍላጎት አላቸው ቸልሲዎች። ሌላኛው ፖርቱጋላዊው ተጫዋች ፍራንቼስኮ ኮንሴሳኦ ነው። ይህንንም ተጫዋች ለማምጣት ነው ቸልሲዎች ፍላጎት እንዳላቸው የሚነገረው። ፍራንቼስኮ ኮንሴሳኦ ለማስፈረምም ፍላጎት ካሳዩ ክለቦች መካከል አንዱ ነው ቸልሲ። የተጫዋቹ የውል ማፍረሻ 25.3 ሚሊዮን ፓውንድ ነው። ነገር ግን ይሄ የሚሆነው እስከሚቀጥለው ሳምንት ድረስ ብቻ እንደሆነ ዘጋርዲያን መረጃውን እያጋራ ይገኛል እና ቸልሲዎች አሁን ሁለቱም ፖርቱጋላዊያን ፔድሮ ኔቶና ፍራንቼስኮ ኮንሴሳኦን ለማስፈረም እንቅስቃሴዎችን መጀመራቸው ተገልጿል። ሌላኛው ከቼልሲ ቤት የምናነሳው ጉዳይ ኢስቴቫኖ ዊሊያንን ነው የምንመለከተው። ኢስቴቫኖ በፓልሜራስ ቤት መድመቁን አሁንም ቀጥሏል። ሌሊት ላይ በተደረገ ፓልሜራስ አትሌቲኮን 3-1 ባሸነፉበት ጨዋታ በጨዋታው በቋሚ አሰላለፍ ውስጥ ተካቶ ጨዋታውን ያከናወነው የ17 ዓመቱ ኢስቴቫኖ ዊሊያን በ51ኛው ደቂቃ ራፋኤል ቬጋ ላስቆጠረው ግብ assist ማድረግ ችሏል። ከ2 ደቂቃ በኋላም ወጣቱ የፊት መስመር አጥቂ ጎል አስቆጥሮ የነበረ ቢሆንም ግቡ ግን በራስ ላይ እየተቆጠረ በሚል ነው የተመዘገበው። ኤስቴቫኖ ዊሊያን ባለፉት 9 ጨዋታዎች ለክለቡ ፓልሜራስ አራት ጎሎችን አስቆጥሮ አራት አሲስቶችን አድርጓል። በ9 ጨዋታዎች ደግሞ ስምንት የጎል ተሳትፎዎችን ያደረገው የተጫዋች ንብረትነቱ የቼልሲ እንደሆነ ይታወቃል። አሁን ላይ 17 ዓመቱ ላይ በመሆኑ ምክንያት በፓልሜራስ ነው ጊዜውን እያሳለፈ የሚገኘው። ልክ 18 ዓመቱ ሲሞላ ግን ወደ እንግሊዝ እንደሚመጣ ነው የሚጠበቀውና በጣም ጥሩ ተሰጥኦ አላቸው ተብለው ከሚነሱ ተጫዋቾች መካከል አንደኛው ነው። ወደፊትም ትልቅ ደረጃ ላይ ይደርሳሉ ተብሎ ከሚጠበቁ ተጫዋቾች አንደኛው ነው ኤስቴቫኖ ዊሊያን። ሊቨርፑልን የተመለከቱ መረጃዎችን ደግሞ እናጋራችሁ። የጄሬሚ ፍሪምፖንግ ህልም ለሊቨርፑል፣ ለሪያል ማድሪድ፣ ለአርሰናል ወይም ለማንቸስተር ሲቲ መጫወት እንደሆነ የጀርመኑ ቢልድ ዘጋቢዎች እየዘገቡ ይገኛሉ። ጄሬሚ ፍሪምፖንግን በርከት ያሉ ትልልቅ ክለቦች እንደሚፈልጉት ይታወቃል። አሁን ላይ በባየር ሌቨርኩዘን ነው እየተጫወተ የሚገኘው። ጥሩ ጊዜንም በዛ ክለብ እያሳለፈ ይገኛል እና ትልልቅ ክለቦችም የዚህን ተጫዋች፣ ሆላንዳዊ ነው፣ የዚህን ተጫዋች እንቅስቃሴ ተመልክተው ተጫዋቹን የማምጣት ፍላጎቱ እንዳላቸው ይገለጻል። ተጫዋቹ ግን ለሊቨርፑል አሊያም ለሪያል ማድሪድ አሊያም ለአርሰናል ወይም ለማንቸስተር ሲቲ የመጫወት ፍላጎት እንዳለው ነው የሚገለጸው። ሊቨርፑሎች እንዲሁ እንደ ቼልሲ ያሉ የፕሪሚየር ሊግ ክለቦች ስፔናዊውን የግራ መስመር አጥቂ ተጫዋች ኒኮ ዊሊያምስን የዝውውር ራዳራቸው ውስጥ በመክተታቸው ተጫዋቹን ለማስፈረም ፉክክር ያደርጋሉ ተብሎ ይጠበቃል። በአንጻሩ የተጫዋቹ ስም ከባርሴሎና ጋር እየተያዘ ነበር። ነገር ግን ባርሴሎናዎች ተፎካካሪዎቻቸው ክለቦች ሊከፍሉት የሚችሉትን ያክል ገንዘብ የመክፈል አቅም ስለሌለው ይልቁንስ ተጫዋቹ ከላሚን ያማል ጋር ያለውን ጓደኝነት በመጠቀም ወደ ካታላን አግባብተው ለማስኮብለል ፍላጎቱ እንዳላቸው ይገለጻል። ከዚህ በፊትም የባርሴሎና ፕሬዝዳንት ዮሃን ላፖርት ከዚህ ተጫዋች ጋር በተያያዘ ሀሳባቸውን ሰጥተው ነበር። ተጫዋቹን እኛ በደንብ እንፈልገዋለን፣ ለማምጣትም የማንፈለቅነው ድንጋይ የለም ሲሉ ተናግረው ነበር። ነገር ግን በጣም ትልቅ ተፎካካሪዎች ሊጠብቋቸው እንደሚችሉ ነው የሚገመተው። ምክንያቱም አርሰናል የዚህ ተጫዋች ፈላጊ ነው። ሊቨርፑል፣ ቸልሲ የዚህ ተጫዋች በጣም ፈላጊዎች እንደሆኑ ይነገራል እና ኒኮ ዊሊያምስ በስፔን ብሔራዊ ቡድን እንዲሁ በአውሮፓ ዋንጫ አስደናቂ ጉዞን እያደረገ የሚገኘው ተጫዋች አሁንም በትልልቅ ክለቦች እየተፈለገ ይገኛል እና ወዴት ያመራል የሚለው ጉዳይ በቀጣይ የምንመለከተው ነው የሚሆነው። የአትሌቲኮ ቢልባኦ ፕሬዚደንት የሆኑት ግን በጭራሽ ይህንን ተጫዋች መሸጥ አንፈልግም የሚል አይነት ሀሳብም አንስተዋል ኒኮ ዊሊያምስን በተመለከተ። ከሊቨርፑል ጋር በተያያዘ የምናነሳው በዚህ የአውሮፓ ዋንጫ ብዙ ጎልና assist ማድረግ የቻሉ ተጫዋቾች መካከል የሊቨርፑል ኮዲ ጋክፖ ይገኝበታል እና ይህ ተጫዋች ትክክለኛ ቦታውን ያገኘ ይመስላል በሮናልድ ኪውመን ስር። ድሮ ፒኤስቪ አይንድሆቨን በነበረበት ጊዜ የሚጫወትበት ቦታ የግራው ክንፍ እንደነበር ይታወሳል እና በየርገን ክሎፕ ስር በሊቨርፑል ቤት ግን የተለያዩ ሚናዎች ሲሰጡት ቆይቷል እና ደከም ያሉ እንቅስቃሴዎችንም ሲያሳይ ተመልክተነዋል። ነገር ግን በአውሮፓ ዋንጫ ላይ ዘንድሮ ኮዲ ጋክፖ በሮናልድ ኪውመን ስር በለመደው የግራው የክንፍ በኩል ላይ ተሰልፎ ጥሩ እንቅስቃሴዎችን ሲያደርግ ተመልክተነዋል። ሶስት ጎሎችን አስቆጥሯል፣ አንድ assist አድርጓል እና ጎልና assist በማድረግም ሁለተኛ ደረጃ ላይ ተቀምጧል። የሚበለጠው በዳኒ ኦልሞ ብቻ ነው። ዳኒ ኦልሞ አምስት ግብና አሲስቶችን በድምር ማድረግ የቻለ ተጫዋች ነው። ላሚን ያማል፣ ኮዲ ጋክፖ፣ ማካውዴዝ፣ ፋቢያን ሩይስ እንዲሁ ደግሞ ዣቪ ሳይመንስ አራት አራት ጎልና assist በድምር በማድረግም ተከታትሎ የተቀመጡ ናቸው ከዳኒ ኦልሞ ቀጥሎ ማለት ነው። ማንቸስተር ዩናይትድን እንመልከት። ካርሎስ ካሴሚሮ ወደ አልኢቲሃድ ሊያመራ የሚችልበት እድሉ አለው። አልኢቲሃዶች ካርሎስ ካሴሚሮን ለማስፈረም ከማንቸስተር ዩናይትድ ጋር ንግግር መጀመራቸው ይገለጻል። የሳዑዲ ክለቦች በካሴሜሮ ላይ ያላቸው ፍላጎት ጠንከር ያለ ሆኗል። በሚቀጥሉት ጥቂት ቀናቶችም አዳዲስ ንግግሮችን ከዚህ ተጫዋች ጋር ያደርጋሉ ተብሎ ነው የሚጠበቀው። ማንቸስተር ዩናይትዶች የጆሹዋ ዚርኪዚን ጉዳይ ዛሬ በጧቱ እንዳጠናቀቁት ይታወቃልና በቀጣይ ደግሞ ሌሎች ተጫዋቾች ላይ ትኩረት ያደርጋሉ ተብሎ ይታሰባል። በተለይም በቀጣይ የማቲያስ ደሊትን ዝውውር ያጠናቅቃሉ ተብሎ ነው የሚጠበቀው። ጆሹዋ ዚርክዚ ግን በማንቸስተር ዛሬ ሕክምናውን ካደረገ በኋላ በቀጣይ በማንቸስተር ዩናይትድ 9 ቁጥር ማሊያን እንደሚለብስ ነው በርካቶች እየገለጹ የሚገኙት። ይሄ ተጫዋች ጥሩ ተጫዋች እንደሆነ ይነገራል። በተለይ ደግሞ እንዲሁ dribbling ኡ በጣም አሪፍ እንደሆነና ለቡድኑ በጣም ትልቅ ግልጋሎትን ሊሰጥ የሚችል ታዳጊ ተጫዋች እንደሆነ ነው እየተነገረ የሚገኘው። ነገር ግን ማንቸስተር ዩናይትዶች አሁንም ሌላ አንድ ደግሞ ተጨማሪ አጥቂ ማምጣት ፍላጎቱ አላቸው። የጆሹዋ ዚርክዚ መቀላቀል በአጥቂ መስመር ላይ ሌሎች ተጫዋቾችን አያመጡም ብሎ መደምደም አይቻልም እና ሌሎች ተጫዋቾችን ለማምጣትም እንቅስቃሴ ለማድረግ ፍላጎቱ አላቸው። በተለይም ሜሰን ግሪንውድ በ26.6 ሚሊዮን ፓውንድ ኦሎምፒክ ደ ማርሴን ይቀላቀላል ተብሎ ይጠበቃል እና ማንቸስተር ዩናይትድ የዝውውር መስኮቱ ከመዘጋቱ በፊት ሌላ አጥቂ የማምጣት እድል አሁንም አላቸው። አይቨን ቶኒ ደግሞ ዩናይትድ እየተከታተለ የሚገኘው ቀጣዩ ተጫዋች በአጥቂ መስመር ላይ እንደሚሆን ይገመታል። ነገር ግን በቀጣይ የማቲያስ ደሊትን ዝውውር ለመጨረስ ነው እንደሚንቀሳቀሱ ቴሌግራፍ መረጃውን ያጋራው። አርሰናልን እንመልከት። አርሰናል ወጣት ግብ ጠባቂ ለማስፈረም ጥያቄ አቅርቧል። አማራጭ ግብ ጠባቂ ለማስፈረም በእንቅስቃሴ ላይ የሚገኘው አርሰናል የአያክሱን እንግሊዛዊ ወጣት ግብ ጠባቂ የሆነው ቶሚ ሳተርፎርድን ነው የማስፈረም የዝውውር ጥያቄ ማቅረባቸው የተገለጸው። ባለጥሩ ተሰጥኦ ባለቤት መሆኑ የተነገረው የ18 ዓመቱ ግብ ጠባቂ ቶሚ በአያክስ ያለው ውልም በ2025 የሚጠናቀቅ ሲሆን መድፈኞቹን መቀላቀልም ይፈልጋል ተብሏል። መድፈኞቹ ከቀናት በፊት እንግሊዛዊውን ግብ ጠባቂ ዳንኤል ቤንትሌይን ከወልቨርሃምፕተን ወንደረርስ ለማስፈረም 50 ሺህ ፓውንድ አቅርበው ውድቅ እንደሆነባቸው ይነገራል። አሁን ደግሞ ሌሎች ግብ ጠባቂዎች ላይ ትኩረታቸውን እያደረጉ ነው የሚገኙት። አልበርት ሳምቢ ሎኮንጋ ወደ ሲቪያ የሚያደርገውን ዝውውር አጠናቋል። ሳምቢ ሎኮንጋ ሲቪያ ሙሉ ደሞዙን የሚሸፍን ሲሆን በ12 ሚሊዮን ዩሮ የዝውውሩ ቋሚ ማድረግም አማራጭ አላቸው። ሜዲካሉ ቀጠሮ እንደተያዘለትም ነው ፋብሪዚዮ ሮማኖ የዘገበው። ሪያል ሶሴዳዶች ደግሞ ሚኬል ሜሪኖን ኮንትራቱን የማራዘሙ ነገር ላይ ተስፋ መቁረጣቸው ተነግሯል። ሜሪኖ ምንም እንኳን የ65 ሚሊዮን ዩሮ ውል ማፍረሻ ቢኖረውም ሶሴዳዶች ግን በሚቀጥለው ዓመት ተጫዋቹን በነፃ ላለማጣት ጥያቄያቸውን ወደ 30 ሚሊዮን ዩሮ ዝቅ ለማድረግም እያሰቡ ነው። እስካሁንም ሽያጩ የተራዘመው ሜሪኖ ከስፔን ጋር በአውሮፓ ዋንጫ ላይ እንደሚገኝ በመታወቁ ነው። አርሰናል፣ ባርሴሎናና አትሌቲኮ ማድሪድ የሜሪኖ ፈላጊዎች ሲሆኑ ባለፉት ጥቂት ሰዓታት ደግሞ ሚኬል አርቴታ ፍላጎቱን አጠናክሮ ብቅ ማለቱን ነው ሙንዶ ዲፖርቲቮ መረጃውን እያጋራ የሚገኘው። በርካታ የአርሰናል ደጋፊዎች ጥያቄ ያቀርቡልናል። አርሰናል በዝውውር መስኮቱ ላይ ዝም እንዳለ በርካቶች ይገልጻሉ፣ ወይም ዝምታን እንደመረጠ ነው የሚገልጹልን። በአዲሱ ቻናላችን አዲስ ስፖርት ልዩ ላይ ከዚህ ጋር በተያያዘ ሰፊ ትንታኔዎችን በዛሬው የጠዋቱ ፕሮግራማችን ላይ አቅርበንላችኋል። ነገር ግን አርሰናል አሁን ላይ ዝምታን መርጦ እንዳልሆነ በርካታ ዘገባዎች ያሳያሉ። ከመጋረጃ ጀርባ ወይም ደግሞ በውስጥ የተለያዩ ድርድሮችን እያደረጉ እንደሚገኙና በቅርቡ ተጫዋቾችን ማስፈረም እንደሚጀምሩ የሚገልጹ አይነት ዘገባዎች እየወጡ ይገኛሉ። እና ደግሞ አሁን ላይ በርከት ያሉ ተጫዋቾች በአውሮፓ ዋንጫና በኮፓ አሜሪካ ላይ ተሳትፎ ላይ የነበሩ ስለነበሩ የዝውውር ጉዳዮቹን ቶሎ ለመፈጸም አስቸጋሪ ነበሩ። ተጫዋቾቹ ትኩረታቸው የአውሮፓ ዋንጫው ላይ ስለሆነ፣ አሁን ግን የአውሮፓ ዋንጫ ሊጠናቀቅ ጥቂት ቀናቶች ብቻ ነው የቀሩት። እስከ ነገ ወዲያ ነው የሚጠናቀቀው። ስለዚህም ሁሉም ነገሮች ከዛ በኋላ አልጋ ባልጋ ሊሆኑ የሚችሉበት እድል ሰፊ ነው ተብሎ ይታሰባል። ለዚህ እንደ ምሳሌ መውሰድ የሚቻለው ሁለት ዝውውሮችን ነው። አንደኛው የአርሰናሎች በጣም በጥብቅ የሚፈልጉት የሪካርዶ ካላፊዮሪ ጉዳይ ነው። በእርግጥ እስካሁን ድረስ እልባት አላገኘም። ነገር ግን ጣሊያን ከአውሮፓ ዋንጫ ውጭ ከሆነች በኋላ ነው አርሰናልና ሪካርዶ ካላፊዮሪ በጣም ቁርኝት ፈጥረው ለማስፈረም ከጫፍ እንደደረሱ እየተነገረ የሚገኘው። ሁለተኛው ደግሞ እንደ ምሳሌ ማንሳት የምንችለው ዛሬ የተፈጸመው የጆሹዋ ዚርኪዚን ጉዳይ ነው። ማንቸስተር ዩናይትድና ጆሹዋ ዚርክዚ በደንብ ድርድሮችን ሲያደርጉ እንደነበር ይነገራል አውሮፓ ዋንጫ በነበረበት ጊዜ። ነገር ግን ሰሞኑን ኔዘርላንድ ከወደቀች በኋላ ተጫዋቹ በቀጥታ ነው ወደ እንግሊዝ የመጣውና ቶሎ ዝውውሩን ማጠናቀቁ ይታወቃል። አሁን በቀጥታ ወደ ረፍቱ እንደሚያመራ ተገልጿልና የአውሮፓ ዋንጫና የኮፓ አሜሪካ ውድድሮች ከተጠናቀቁ በኋላ አርሰናሎች የተለያዩ እንቅስቃሴዎችን እንደሚያደርጉ ይጠበቃል። በጣም ብዙ ተጫዋቾች ከአርሰናል ጋር ስማቸው እየተያዘ ስለሆነ አሁን ላይ አንድ ወርና ከ20 ቀን በላይ፣ አንድ ወር ከ20 ቀናቶች በላይ በዝውውር መስኮቱ ክፍት ሆኖ የሚቆይበት ቀን ነውና በጣም ሰፊ ጊዜ ያላቸው። ስለዚህም አሁንም ተጫዋቾች የማስፈረም ትልቅ እድል እንዳላቸው ለመግለጽ ያክል ነው። በጣም ብዙ ደጋፊዎችና የአርሰናል ቤተሰቦች ስለምትጠይቁን ይህኑ በእግረ መንገዳችንን ለመመለስ ያክል ነው። ሪያል ማድሪድን የተመለከቱ መረጃዎችን ደግሞ እናጋራችሁ። ከክሪስቲያኖ ሮናልዶ ጋር መጫወት በጣም ያስደስተኛል። እስካሁን ካየኋቸው አስደናቂ ተጫዋቾችና እስካሁን ካገኘኋቸው የቡድን አጋሮች ሁሉ እሱ ምርጡ ተጫዋች ነው ሲልም ነው ሀሜስ ሮድሪጌስ ሀሳቡን የሰጠው። ሪያል ማድሪድ ፈረንሳዊውን የመሀል ተከላካይ ሌኒ ዩሮን ማስፈረም የማይችል ከሆነ የላትሲዮን የመሀል ተከላካይ ማሪዮ ጊላንን በዝውውር ውስጥ ሊያካትቱት እንደሚችሉ ተነግሯል። ተጫዋቹ መሀልና የመጀመሪያው ተመራጭ ነው። ከሌኒ ዩሮ ቀጥሎ የመጀመሪያው ተመራጭ እንደሚሆን ነው ዘገባዎች ያሳዩት። በተለይ ዲያሪዮ አስ ነው ይህን መረጃ ያጋራው። ሁሉም ተጫዋቾች ለክለቡ ያላቸው ቁርጠኝነትና ስኬታማ የመሆን ምኞታቸውን በሚያሳይ መልኩ በዩኤፋ ሱፐር ካፕ የፍጻሜ ጨዋታ ላይ ሁሉም ተጫዋቾች መገኘት እንደሚፈልጉ ለሪያል ማድሪድ ይፋ አድርገዋል። ጋዜጠኛ ቶማስ ጎንዛሌዝ ነው ይህንን ሀሳብ ደግሞ የሰጠው። አንድሪያ ሉኒን ሁለት ሀሳቦችን አንስተዋል። ልጅ እያለሁኝ ማንቸስተር ዩናይትድን ለክሪስቲያኖ ሮናልዶ ስል እንዲሁም ሪያል ማድሪድን ለአይከር ካሲያስ ስል እደግፍ ነበር። ከዚያም በኋላ ክሪስቲያኖ ሮናልዶ ሪያል ማድሪድን ሲቀላቀል እኔም የሪያል ማድሪድ ቀንደኛ ደጋፊ ሆንኩ ሲል አንድሪያ ሉኒን ተናግሯል። ከኪሊያን ምባፔ ጋር በተለይም በግሌ አንድ ቡድን ውስጥ አብሮ መጫወት ያስደስተኛል። እንደ እግር ኳስ ተጫዋች ሁላችንም እናውቀዋለን። ነገር ግን እንደ ሰው እሱን ማግኘት እፈልጋለሁ። እሱ ምን አይነት ሰው እንደሆነ ማየት አስደሳች ይሆናል። እሱ ከካሜራዎች እይታዎች የራቀና ድብቅ የሆነ ሰው ነው ሲልም ነው ሀሳቡን የተናገረው አንድሪያ ሉኒን። አሁን ላይ አንድ መረጃን ወደ እናንተ ላደርሳችሁ። ይህንን መረጃ አንደኛ ተጫዋች ከሆናችሁ በምትጫወቱበት ቦታ የሆነ ችግር ካለባችሁና ያንን ችግር እንደ ትልቅ መዳረሻ መውሰድ እንዳለባችሁና አልችልም የሚል ስሜት እንዳይሰማችሁ፣ በተጨማሪም በሌላ የጨዋታ ፍልስፍናና ለቡድኑ ጠቃሚ ተጫዋች መሆን እንደምትችሉ እንድታምኑ፣ እናንተ እንኳን እግር ኳስ ተጫዋች መሆን ባትችሉ እንኳን ልጆቻችሁ ወይ በሰፈር የምታውቁት ልጅ እንደዚህ አይነት ሀሳቦች ሊኖሩት ይችላሉና ይህንን መረጃ እንድታጋሩት እንጋብዛችኋለን። ሌላኛው ደግሞ ፍላጎት ያላችሁ፣ አሰልጣኝ የመሆን ፍላጎት ያላችሁ፣ አንድ የቡድናችሁ ተጫዋች በሚጫወትበት የሜዳ ክፍል ላይ የሆነ ድክመት ቢኖርበት ለእርሱ የሚሆን የጨዋታ ፍልስፍና በመጠቀም ቡድናችሁንና ተጫዋቹን ስኬታማ ማድረግ እንዳለባችሁ እንድትረዱ፣ ካልሆነ ደግሞ እንደ ደጋፊ ደግሞ ወይም ደግሞ እግር ኳስን እንደሚመለከት ሰው ደግሞ ጥሩ ግንዛቤ እንዲኖራችሁ ይረዳችኋልና ይህንን ፕሮግራም በዛ ምክንያት ነው ወደ እናንተ ያደረስኩት። Football First ነው መረጃውን ያወጣው። እኛ ደግሞ ከነሱ ላይ ነው ይህንን መረጃ ወደ እናንተ ለማድረስ የወደድነው። በዘመናዊ እግር ኳስ የተሳካላቸው ነገር ግን በቦታቸው ላይ ወይም ደግሞ በሚጫወቱበት ቦታ ላይ በጣም ጥሩ ናቸው ተብሎ የማይነሱ ተጫዋቾች፣ ለምሳሌ የሚጫወተው የተከላካይ ስፍራ ተጫዋች ሆኖ ሊሆን ይችላል። ለምሳሌ ነገር ግን በቡድን ውስጥ ግን assist በማድረግ ወይ ደግሞ ጎሎችን በማስቆጠር በጣም best የሆነ ተጫዋች ሊኖር ይችላል። ያ ተጫዋች በሚሰለፍበት ቦታ ላይ ደካማ ቁጥራዊ መረጃዎችን አስመዝግቦ ሊሆን ይችላል። ነገር ግን ለቡድኑ በጣም ጠቃሚ ተጫዋች ነው። ጎሎችን ያስቆጥራል፣ assist ኦችን ያደርጋል። እንደዚህ አይነት ተጫዋቾች አሉ እና እነዚህ ዛሬ ሶስቱን ተጫዋቾች ናቸው የምንነግራችሁ። ግብ ጠባቂ ለመገምገም ከምንጠቀምባቸው መስፈርቶች አንዱ ግብ ጠባቂው ከሚሞከርባቸው shot ኦች ውስጥ የማዳን percent ኡ ምን ያክል ነው የሚል ነው። ለምሳሌ አንድ ግብ ጠባቂ 20 ሙከራዎች ተሞክረውበት ምንም ግብ ካልተቆጠረበት ምርጥ ግብ ጠባቂ መሆኑን ያሳያል። ሁለተኛ ደግሞ የግብ ጠባቂ ችሎታን የምንገመግብበት መንገድ አሁን ላይ የመጡ ያሉ የስታቲስቲክስ ቁጥሮች አሉ። Expected goal saved የምንለው ማለት ነው። xG goals saved የምንለው ነው። ይሄ ደግሞ የሚለካው ከሚሞከርበት ቦታ ግብ ጠባቂው ያለው ርቀት ዋናው ነው። ለምሳሌ ከረጅም ርቀት የሚሞከርበት 10 ኳሶች xG ው 0.3 ሲሆን በአጭር ርቀት የሚሞከርበት 10 ኳስ ደግሞ 3 xG ነው። ይህንን ስንመለከት ኤደርሰን ሞራይስ የማንቸስተር ሲቲው ግብ ጠባቂ ዝቅተኛ የሆነ የማዳን ስኬት እንዳለው ነው ቁጥራዊ መረጃዎች የሚያሳዩት። ሌላኛው በዘመናዊ እግር ኳስ የተሳካለት ጋብርኤል ሄሱስ ነው። ጋብርኤል ሄሱስ ግን መጨረስ እንደማይችል በርካታ ሰዎች ይገልጹታል። ጋብርኤል ሄሱስ ባለፉት 2 ዓመታት ብቻ ማስቆጠር ከነበረበት expected goals ያስቆጠረው 24 ጎሎች በማነስ ነው። ያስቆጠረው ጎል ከሚጠበቅበት በ24 ያንሳል። ስለዚህም ይህንን ቁጥራዊ መረጃ አስመዝግቧል። በኋላ ላይ እያንዳንዱን ተጫዋች ኤደርሰንንም እንዲሁ ጋብርኤል ሄሱስንም እንዴት ስኬታማ ሆኑ የሚለውን ግን እናያለን። በቦታቸው ላይ ከሚጠበቅባቸው ነገር ያላደረጉ ነገር ግን ለቡድኑ በጣም ጠቃሚ የሆኑ ተጫዋቾች እንደሆኑ ቀደም ብዬ ገልጬላችኋለሁና እንዴት በዛ መንገድ ስኬታማ እንደሆኑ በኋላ ላይ አብራራላችኋለሁ። ሶስተኛው ተጫዋች ትሬንት አሌክዛንደር አርኖልድ ነው። አርኖልድ በመከላከሉ በጣም ዝቅተኛ ቁጥራዊ መረጃ ያለው ሲሆን ነገር ግን በዘመናዊ እግር ኳስ በጣም የሚወደድና እየተሳካለት ተጫዋች ነው። አርኖልድ በመከላከል ላይ ዝቅተኛ rating ያለው ሲሆን ለምሳሌ ግን በተሳካ የ tackle percentage ያለፉት 3 ዓመታት ላይ ከ50% በታች ስኬት ያለው ተጫዋች ነው። ነገር ግን ከላይ የጠቀስኳቸው ሶስቱ ተጫዋቾች በትልልቅ አሰልጣኞች ምክንያት ስኬታማና በጣም ተወዳጅ የሆኑ ተጫዋቾች ናቸው። ኤደርሰንን እንመልከት። አሰልጣኝ ፔፕ ጋርዲዮላ ማንቸስተር ሲቲ pressing resistance እንዲኖረው በ shot stopper ደካማ የሆነውን ኤደርሰን ሞራይስን ጠቅሞታል። ይህንን ደግሞ ጋርዲዮላ ኳስ build በሚያደርግበት ጊዜ የተጋጣሚ ተጫዋቾች ፕረስ ለማድረግ ሲሞክሩ ኤደርሰን እንደ center back በመጠቀም የቁጥር ብልጫ በመውሰድ ቡድኑ press resistance እንዲኖር ያደርገዋል። ከዚህ በተጨማሪ አሰልጣኝ ፔፕ ጋርዲዮላ የተጋጣሚ ተጫዋቾች በቀይ ካርድ ከሜዳ በሚወጡባቸው አጋጣሚዎችም የቁጥር ብልጫ ለመውሰድ ኤደርሰንን ይጠቀመዋል። ሲቀጥልም ቡድኑ ለማጥቃት በሚቸገርበት ጊዜ ኤደርሰን የፔፕ ጋርዲዮላ ቁልፍ ሰው ነው። ምክንያቱም ቡድኑ ኳስን possess አድርጎ በሚጫወትበት ወቅት ሳይታሰብ በረጃጅም ኳሶቹም ለተጋጣሚ ተጫዋቾች ስጋት የሆኑ ኳሶችን ሲጥል እንመለከተዋለን በጣም ብዙ ጊዜና በዚህ መልኩ ስኬታማ ስለሆነ shot stopper ነት ላይ ቁጥሩ በትንሹ አነስ ቢልም በእነዚህ ምክንያቶች ግን የዓለም ምርጡ ግብ ጠባቂዎች መካከል ስማቸው ሲዘረዘር አንዱ እንዲሆን አድርጎታል። ሌላኛው የጋብርኤል ሄሱስን ጉዳይ እንመልከት። ጋብርኤል ሄሱስ expected goal score ዝቅተኛ ቁጥራዊ መረጃ ያለው ተጫዋች ቢሆንም በጋርዲዮላና አርቴታ አማካኝነት ግን በጣም ስኬታማ የሆነ ተጫዋች ሆኗል።
ጋብርኤል ሄሱስ በፔፕ ጋርዲዮላ ስር የሐሰተኛ 9 ቁጥር ቦታ ላይ በመሰለፍ እና ደግሞ ወደ ኋላ እየተመለሰ እንዲጫወት በማድረግ ለስተርሊንግ እና ለሳኔ ኳሶችን pass በማድረግ ቡድኑ የጎል ምንጩ ከተለያዩ ቦታዎች እንዲሆን አድርጓል። ጋብርኤል ሄሱስ በጨዋታ ወደ 8 ቁጥር ወይም ደግሞ central midfielder በመሳብም የተጋጣሚ የመሀል ተከላካዮች እንዲከተሉት በማድረግ የተከላካይ ክፍሉ እንዲሳሳ በማድረግም ለሳኔና ስተርሊንግ ደግሞ ኳስ pass በማድረግም ቡድኑ ውጤታማና የአጥቂ ክፍሉ ስኬታማ እንዲሆንም ምክንያት በመሆን ቡድኑንም ራሱንም ስኬታማ አድርጓል። ጋብርኤል ሄሱስ ወደ 8 ቁጥር ቦታ ተስቦ መጫወቱ ለቡድኑ ብዙ ጥቅም ይሰጣል። አንደኛው ቡድኑ በአማረ transition ወደ ጎል እንዲደርስ ያደርገዋል። ሁለተኛው የተጋጣሚ ቡድን ተከላካዮች ክፍል እንዲሳሳ ያደርጋል። ሶስተኛው የክንፍ አጥቂዎች ከጫና ነፃ ሆነው የግብ ዕድሎችንም እንዲያገኙ ያደርጋቸዋል። ልክ እንደ ጋርዲዮላ ሁሉ በአርቴታም ጋብርኤል ሄሱስ በመጀመሪያ ዓመቱ ሄሱስ ላይ ከላይ የጠቀስናቸውን የአጨዋወት ፍልስፍናዎች ሳካንና ማርቲኔሊን በመጠቀም ቡድኑን እንዲጠቀምም ያደረገበት ስትራቴጂ ነው ሲጠቀሙ የነበረው። ሌላኛው ትሬንት አሌክዛንደር አርኖልድ ነው። ልክ እንደ ኤደርሰን እና ጋብርኤል ሄሱስ ሁሉ ትሬንት አሌክዛንደር አርኖልድም በተፈጥሯዊ ቦታው የተከላካይ ክፍል ደካማ ሆኖ በዘመናዊ እግር ኳስ ግን በጣም ስኬታማ ከሆኑ ቡድኖች ውስጥ አንዱ ነው። ተጫዋቾች መካከል አንዱ ነው። አርኖልድ በገለጽኩት መሰረትም በ tackle ስኬት፣ በአንድ ለአንድ መከላከል ላይ፣ በአየር ላይ ኳስ እንዲሁ ደግሞ በ aggressive መከላከል ደካማ ቢሆንም ምስጋና ለየርገን ክሎፕ ይሁንና የተጫዋቹን ችሎታ ጠንቅቀው በመረዳት ራሱንም ሊቨርፑልንም እንዲጠቀም አድርገዋል። የርገን ክሎፕ በ gegenpressing የጨዋታ style ትሬንት አሌክዛንደር አርኖልድ እና ሮበርትሰንን በመጠቀም ጠንካራ ቡድን በመመስረት ዋንጫዎችን ጠራርገው መብላት ችለዋል። ክሎፕ ትሬንት አሌክዛንደር አርኖልድን የመከላከል ችግር እንዳለበት በመረዳት የመከላከል ኃላፊነቱን በመቀነስ ወደፊት ተስቦ እንዲጫወት በማድረግ ስኬታማ እንዲሆን አድርገውታል። ክሎፕ ትሬንት አሌክዛንደር አርኖልድ ወደፊት ተስቦ እንዲጫወት በማድረግ የእሱን ቦታ ጆርዳን ሄንደርሰን እንዲሸፍን በማድረግም በጣም ምርጥ ተጫዋች አድርገውታል። አርኖልድ በመቀጠልም ስኬቱ በጣም ግሩም ነው። በኳስ ማቀበሉም ደግሞ በጣም አሪፍ ነው። Crossing ኦቹ በጣም ግሩም ናቸው። Shoot ኦቹ በጣም ግሩም ናቸው። እንዲሁም ደግሞ ወደ 10 ቁጥር ቦታም ገብቶ በመጫወትና በ pass accuracy ላይም በጣም ከፍተኛ የሆነ percent ስኬት ያለው በመሆኑ ቡድኑንም ራሱንም እንዲጠቀም አድርጓል። በቅርብ ዓመታት ካየናቸው ተጫዋቾች በብዙ በታክቲክ ምክንያትም የተቀየሩ ተጫዋቾች ብዙ ቢሆኑም አሁን ላይ ግን እነዚህን ተጫዋቾች በመምረጥ አቅርበንላችኋል። በአጭሩ ደግሞ ደካማ የሆኑ ተጫዋቾችን ወደ ምርጥነት በምን መልኩ መቀየር እንችላለን የሚለውን በአጭሩ እንግለጽላችሁ። የመጀመሪያው ቦታ መቀየር ነው ወይም positional shifting የምንለው። ለምሳሌ ጋርዲዮላ ኤደርሰንን ልክ እንደ መሀል ተከላካይነት መጠቀም፣ ትሬንት አሌክዛንደር አርኖልድን እንደ መሀል ተጫዋች መጠቀም፣ ጋብሪኤል ሄሱስን ልክ እንደ left wing forward ወይም ደግሞ RWF ወይም right wing forward እና false nine መጠቀም ይቻላል። ሌላኛው ለተጫዋቾች ደግሞ freedom ን መስጠት ዋነኞቹ እንደሆኑ ነው የሚገልጹት እና እነዚህ ተጫዋቾች በቦታቸው ላይ የሚነሳባቸው ድክመት ቢኖርም ነገር ግን ዓለም ላይ ከተመለከትናቸው በጣም ጥሩ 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 ተጫዋቾች መካከል ግን እንደሆኑ ግልጽ ነው። ውድ አድማጮቻችን፣ አሁን ደግሞ የእናንተ የውድ ቤተሰቦቻችንን ሀሳብ አስተያየት ነው ወደ እናንተ የምናደርሰው። ስለምትጽፉልኝ፣ ስለምትከታተሉኝ ከልብ አድርጌ ነው የማመሰግናችሁ። ሰላም ሰላም፣ ምርጡ ጋዜጠኛ ፉአድ እንዴት ነህ? የድሮ የማንቸስተር ዩናይትድ አጥቂ ዲሚተር በርባቶቭ የት እንዳለ ብትነግረኝ አሸናፊ ነኝ ከምዕራብ ሐረርጌ ገለምሶ ብሎናል። እሺ፣ የት እንደሚገኝ መረጃዎችን አጠናክረን ወደ አንተ እናደርሳለን። ሰላም እንዴት አደርክ? አዲስ ስፖርት 3 ቀን አልነበርኩም፣ እጅግ በጣም ናፍቆኝ ነበር። ማራኪው የዜና አቀራረብ፣ ውብ ቅላጼ አቀራረብ ያታነበውም ሰሙ ነኝ ከሳኡዲ ፉአድ ስምህን ዛሬ ነው የሰማሁት ብሎኛል ወይም ብላኛለች። አንብቤዋለሁ ከዚህ በፊት ተጽፎ ካላነበብኩኝ በጣም ከልብ አድርጌ ይቅርታ ጠይቃለሁ። ይኸው አሁን ግን comment ኡን አንብቤያለሁ። አርሰናል ብሩኖ ጉማሬሽን ሊያስፈርም ይችላል ብለህ ታስባለህ ወይ? ስንቴ ነኝ ከሆሳዕና ብሎኛል። ዋጋው ከፍተኛ እንደሆነ ይገለጻል የዚህ ተጫዋች። አርሰናሎች ግን የመጀመሪያ target ኣቸው ወይም በአማካይ ቦታ ላይ ቅድሚያ የሚፈልጉት ተጫዋች ብሩኖ ጉማሬሽን ነውና እሱን የማስፈረም ፍላጎቱ አላቸው አርሰናሎች። እኔ ሁለቱንም አልደግፍም፣ ብቻ ምንጊዜም የአርሰናል ነኝ። ነገር ግን የዋንጫ ጨዋታ የአመጣጥ ሳይሆን በፍጻሜ በደረሰ አይደለም፣ በእለቱ ደርሶ ባሸነፈ ነው። ሲቀጥል እንዴት መጡ አይባልም፣ እንዴት አሸነፉ እንጂ። ሁለቱ ለዋንጫ ደርሰዋል፣ ያሸነፈ ይብላ። በተረፈ ሰላም፣ ጤናና ክብርና ምስጋና ለፉአድ አዲስ ስፖርት፣ ኑርልኝ በጤና፣ ስፖርት እንዲወደድ አድርገሃልና ከፍ ከፍ በልልኝ በእድገት ጎዳና። ፋንታሁን ነኝ ከሶማሊያ ይድረስህ ብያለሁና መልካም እመኝልሃለሁ፣ ኑርልኝ በጤና ብሎኛል። ከልብ አድርጌ ያመሰግናለሁ ውድ ቤተሰቤም ስለምትጽፍልን ስለምትከታተለን ከልብ አድርጌ ሁላችሁንም ማመስገን እወዳለሁ።
ሰላም ሰላም ፉአድ፣ የፕሪሚየር ሊጉ አባት የሆነው የማንቼ ደጋፊ ነኝ። ለቀጣይ ዓመት የኔው ማንቸስተር የቆሰለ አንበሳ ሆኖ ይመለሳል ብዬ አስባለሁ። እኛ ማንቹሪያኖች ከከተማችን ጋራ አንወዳደር፣ ማሸነፍና መሸነፍ ስሜታችንን አይለውጠውም። አንዴ እስካሉ አጀብ ሆነን ሳይሆን ሙሽራ ሆነን እንመለሳለን። Manchester is red። ታምራት ነኝ ከሳውዝ አፍሪካ ብሎምፎንቴን የላከልን ሀሳቡ ነው። ከልብ አድርገን ነው የምናመሰግነው ቤተሰባችን። ሰላም ሰላም ፉአዴ፣ እንግሊዝ ዋንጫውን ታነሳለች። የኮት ዲቯርን አስታውሱ። ድል ለኮቢ ማይኑ። ጥጋቡ ነኝ ከደቡብ አፍሪካ ብሎናል። ከልብ አድርገን እናመሰግናለን። ሰላም እንዴት ነህ? ሩ ይባላለው። ጥያቄ ልጠይቅ፣ ለምንድን ነው ስለ ሳይክል ውድድር የማታቀርበው ብሎኛል። ውድ ቤተሰቤም በጠዋቱ የስፖርት የመረጃ ሰዓታችን ላይ በነበረው ፕሮግራማችን ላይ ከሳይክል ውድድር ጋር በተያያዘ አንድ መረጃን አጋርተናችሁ ነበር። ውድ አድማጬ በደንብ ካላዳመጥከው ይቅርታ ጠይቃለሁ። ቢኒያም ግርማይ ለሶስተኛ ጊዜ አሸናፊ የሆነበትን ፕሮግራም በጠዋቱ የስፖርት መረጃ ላይ ሰርቼላችሁ ነበር። ኤርትራዊ ብስክሌተኛ ቢኒያም ግርማይ በታላቁ የቱር ደ ፍራንስ ውድድር ላይ በ12ኛው ቀን ውድድር ቀድሞ በመግባት ለሶስተኛ ጊዜ ውድድሩ አሸናፊ መሆኑን በጠዋቱ የስፖርት መረጃ ላይ ገልጬላችሁ ነበርና ምናልባት እሱን ካልተከታተልከው ነው እንጂ ስለ ሳይክል መረጃዎች ሲኖሩ ማቅረቤን እቀጥላለሁ። ውድ አድማጬ፣ ስሜ ዘውትር ባይነበብም ከመከታተል ወደ ኋላ አልልም። ኑርልኝ፣ በጣም ነው የምወድክ፣ የሊቨርፑል ደጋፊ ነኝ ብሎኛል። ስሙን አልጻፈ፣ ደስታ ረመቶ ነው ግን ሀሳቡን የጻፈልን። ከልብ አድርጌ ያመሰግናለሁ ስለምትከታተለን። ሰላም ፉአዴ፣ በጣም ጥሩ የስፖርት ጋዜጠኛ እንደሆንክ ከቀን ወደ ቀን እያቀረብካቸው ባሉ ዘገባዎች፣ በምትሰራቸው ስራዎች እያስመሰከርክ ትገኛለህ። በርታ። ተሾመ ከሩፋኤል የላከልኝ ሀሳቡ ነው። ከልብ አድርጌ ያመሰግናለሁ ቤተሰቤ። ሰላም ሰላም ፉአዴ፣ ዛሬ ከኳሱ ልውጣና ስላንተ information አቀራረብ ልናገር። ያንተ ከቻናል ተከታይ በመሆን እድለኛ ነኝ። ለምን ካልከኝ መረጃን ስሰማ የመጀመሪያው እስከ መጨረሻው ተመስጬና ተመችቶኝ ነው። አቀራረብክ ይለያል። ከኳሱ ዓለም ሜሲ እንዳለ ሁሉ ከዜናውም ዓለም አንተ እንዳለ ይሰማኛል። በርታ። የቼልሲ ደጋፊ ነኝ። አቡ ሙአዝ ከሳውዲ የላከልኝ ሀሳቡ ነው። ከልብ አድርጌ አመሰግናለሁ ስለምትጽፉልኝ፣ ስለምታደንቁኝ ከልብ አድርጌ አመሰግናችኋለሁ ቤተሰቦቼ። ሰላም ፉአዴ፣ እንዴት አደርክ? በመጀመሪያ ስለምታደርሰን መረጃ ከልብ አመሰግናለሁ። መረጃዎችህ እጅግ ደስ ይላሉ። በርታልኝ። ምስጋናው ነኝ ከዲጋ ወንዝ ማዶም ያለኝ ቤተሰቤ ከልብ አድርጌ ነው የማመሰግንክ። ሰላም ጤና ይስጥልን የአዲስ ስፖርት family ዎች፣ እንዴት አደራችሁ? በሰላም ያሳደረን አምላክ ይመስገን። እዩ ነኝ የመድፈኛ ወይም የሀዲያው ከሻሸጎ ልጅ። ፏዴ እንዴት ነክ? ልክ እንቅልፌ እንደነቃሁኝ ድምፅህን እየሰማሁ እገኛለሁ። እና ስፔን ከእንግሊዝ ባለው ጨዋታ ለታዳጊው ላሚን ያማል ስል ስፔን ቢያሸንፍ እመኛለሁ። ምክንያቱም በጣም ለፍቶና ጥሮ ነው ወደዚህ ደረጃ የደረሱት። በነገራችን ላይ ፏዴ፣ አዲስ ሁለት ቤተሰቦች ቃልና ሂዊ የተባሉ ከዱባይ ወደ ቻናል ተቀላቅለዋል። ፕሮግራምህን አይተው እንደወደዱትና እንደተመቻቸው በአንተ ስም ንገርልኝ ብሎኝ ነው። ስማችሁን ጠርታችሁ አመሰግናለሁ። በተረፈ ሰላም ይብዛ፣ ቸር ዋሉልን፣ ኢትዮጵያ ለዘላለም ትኑር ብሎኛል። ከልብ አድርጌ አመሰግናለሁ። አዲስ የተቀላቀላችሁን ቤተሰቦቼም ቃልና ሂዊ ከልብ አድርጌ አመሰግናችኋለሁ። ሰላም ፏዴ፣ እንኳን በደህና መጣ። ስለመጣ ከልብ ደስ ብሎኛል። በጉጉት ስጠባበቅ ነበር። ወደ ሀሳቤ ስገባ የኔው ማንቸስተር ዩናይትድ ዋና ዋና እግር ኳስ የሚያውቁ ባለሙያዎችን ከሾመ በኋላ አሁን ደግሞ ተጫዋቾችን ማስፈረሙን ሀ ብሎ ጀምሯል። አካሄዳችን የሚገርም ይሆናል። እናም በክለቤ ላይ ተስፋ እየተመለከትኩኝ ነው። በተረፈ አሪፍ አቀራረብ ነው፣ በርታልኝ። የዘውትር ተከታታይ ይነበብ ተርፎ ነኝ። ከዚሁ ከአዲስ አበባ ወርቁ ሰፈር ነው የምጽፍልም። Glory glory ማንቸስተር ዩናይትድ ብሎናል። ከልብ አድርገን እናመሰግናለን ቤተሰባችን። ሰላም አዲስ ስፖርት፣ አንድ ነገር ላንሳ። ለሀገሬ ስፖርት ደጋፊዎች እግር ኳስ በጣም ስሜታዊ ከሚያደርጉ ስፖርቶች አንዱ ነው። ነገር ግን ስሜትን መቆጣጠር ያስፈልጋል። ይህንን ያነሳሁት ኢትዮጵያ ቡና ከወላይታ ዲቻ ጋር በነበረው ጨዋታ የራሳችንን የሆነን ንብረት ማውደም ትክክል አይደለም። ፉአድ ያደርስልኝ በላይ ነኝ ከጃን ሜዳ የላክልን ሀሳቡ ነው። ከልብ አድርገን እናመሰግናለን። ትክክል ነው ሀሳብክ፣ ከልብ አድርገን ነው ይሄ ሀሳብክን ወይም ደግሞ የተመለከትከውን ነገር ስላጋራህን ከልብ አድርጌ አመሰግናለሁ። በአጋጣሚ ሆኖ የጻፋችሁልኝን ሀሳብ አስተያየቶች ያላነበብኩኝ ቤተሰቦች ካላችሁ ከልብ አድርጌ ይቅርታ እጠይቃለሁ። ውድ ቤተሰቦቼ ስለምትጽፉልኝ ስለምትከታተሉኝ ግን ከልብ አድርጌ ነው የማመሰግናችሁ ውድ አድማጮቼ። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። እወዳችኋለሁ። መልካም ምሽት እንዲሆንላችሁም በአክብሮት ተመኘሁ።